በፍቅር ትገንባ እናት ሀገር።
በተለይ እምነቶች በጣም ትልቅ ሚና አላቸው። እምነትን ከአንድ ሀገር ላይ እያወጣ ነው በመጣን ቁጥር የምናየው ክፍተቶች ይፈጠራሉ። ሃይማኖተኛ ማህበረሰብ ይዘን እንዲህ መቸገር የለብንም። ሃይማኖተኛ መሆን በራሱ ያሉ ችግሮችን solve ያደርጋል። እንደ ባህሪ በተለይ እምነቶች የጋራ ብሎ ያስቀምጧቸው እሴቶች አሉ ብዬ አምናለሁ። ሰላም የጋራ እሴት ነው። መተዛዘን የጋራ እሴት ነው። እውቀትን መፈለግ፣ በእውቀት ላይ ማህበረሰቡን ችግር ለመፍታት መጣር የጋራ እሴቶች ናቸው እና እንደ ሙስሊምም ይሁን ሙስሊም ካልሆኑ ማህበረሰቦች ጋር የጋራ የምንላቸው በጣም የሚያስማሙ የጋራ ብለን የምናስቀምጣቸው በጣም ብዙ እሴቶች አሉና እነዛ እሴቶች ላይ ነተዓወን ፊማ ተፈቅና ፊህ ነው። በተግባባንበት ነገር ላይ በጋራ መስራት። አምልኳዊ ምናምን ሲሆን ሁሉም ወደ ሃይማኖት ተቋሙ ሄዶ አምልኮን ይፈጽማል። ከዛ ባለ ግን በጋራ ሊያሰራን የሚችል ሰፊ ground አለ። ይህ መቀራረብ መምጣቱ ደግሞ በመሀል ምን ይፈጥርልናል? ያሉ gap ኦች በተለይ ከአንዳንድ ሰው ጋር በጣም ተቀያይመህ ማለት ነው አብረህ ሆነህ ቁጭ ብለህ ትንሽ ደቂቃ ስታወራ እንዴ ከሱ ጋር ነበር እንዴ ስጣላ የነበረው የማለት መንፈሶች ይኖራሉና መቀራረቦች ብዙ ጊዜ ካለመተዋወቅ ከመራራቅ የሚመጣ ነውና የጋራ እሴቶቻችንን በማዳበር ሁሉም ደግሞ የራሱ ሃይማኖት ደግሞ የሚያዘው ደግሞ እምነታዊ የሆኑ ጉዳዮችን አምልኮዎችን ደግሞ እየተገበረ ግን የጋራ መድረኮች ላይ በጣም አስፍተን የመናበቢያ ሜዳዎች በጋራ የምንሳተፍበት መድረኮች እየሰፉ መጥተው በተለይ አገርን በመገንባት ላይ ሁሉም በየቤቱ በየማህበረሰቡ በዙሪያ ያለው ማህበረሰብ ተግባራዊ ለማድረግ በራሱ የሚጥርበት እድል ሊፈጠር ይችላል። ይህንንም አስቦ መንቀሳቀስ ይኖርበታል ብዬ አስባለሁ።
አዲስ ምዕራፍ ከፍተን በፍቅር በይቅርታ ኢትዮጵያን እናርጋት ከታላላቅ ተርታ፣ በደልን ማትፈርድ የሁሉም አለኝታ፣ ከቅፏ ምታኖር ሰብስባ ከቤቷ።
አገር መውደድ ማለት ይሄ በህዋስህ የሚዘዋወረውን የደም ሴልህ ጋር አብሮ ተቀላቅሎ ስሜት ነው። ከስሜት ሲዘል ደግሞ እውነት ነው፣ እውነት ነው። አንዳንዴ እኛ ኢትዮጵያውያን አልበገሬ ነን፣ በሀገራችን ላይ አንደራደርም ምናምን ስንል የምር ያ ስሜት ሁላችንም ጋር ተስተጋብቶ አለ። ኢትዮጵያዊ ሙስሊም የሆንኩት በኢትዮጵያ ላይ ነው። ገብቶሃል? ኢትዮጵያዊ ሙስሊምነቴ በኢትዮጵያ ላይ ነው። ስለዚህ ኢትዮጵያ ለእኔ ሙስሊምም አድርጋኛለች፣ አገሬም ሆናኛለች። እኔ ኢትዮጵያን ሙስሊምም ስላደረገችኝ አገርም ስለሆነችኝ ልወዳት ይገባል። ረሱል ሰለላሁ ዐለይሂ ወሰለም እንዳስተማሩን ከሆነ አገር መውደድ ከእምነት ነው። የማመንህ ሚስጥር ራሱ ከሀገርህ ታገኘዋለህ ማለት ነው። ራስን መቅረጽ ከወጣቱ በደንብ ይጠበቃል። በዚህ ሰዓት እንግዲህ cyber world ላይ ነው ያለነው። ምንም ነገር በፈለግከው ሰዓት ላይ ማግኘት ትችላለህ፣ የፈለግከውን እውቀት የፈለግከው ደቂቃ ላይ እና እሱን ነገር ለመልካም አጋጣሚ ለመልካም እድል ተጠቅመህበት የተሻለን ማንነት ራስህ ላይ ገንብተህ ምናልባት እኮ አንተ ላይ የገነባኸው ማንነትህ ተሻጋሪና ተራማጅ ይሆንና ደግሞ ሌሎችንም አገርህንም ዘለል ካለ ደግሞ ዓለምንም መጥቀም ይችላል። ይህንን የሰላም መንፈስ ላይ በደንብ የይቅርታ መንፈስ ላይ የሚሰሩ ግለሰቦች ካሉ እንደነገርኩ የሃይማኖቱ ቀኖናዎች ሃይማኖታዊ ቀኖናዎችም በዚህ ልክ የተቃኙና በዚህ ልክ የተበጁ ስለሆኑ እነዚህን የሚያስተካክል ግለሰብ ከተገኘ እውነት ከራሱ የሚያልፍ ይሆናል።
እንደ ሃይማኖት እሴት ማንኛውም ሃይማኖት ሰላም፣ መተሳሰብ፣ መተዛዘን፣ ፍቅር እንዲህ እንዲህ አይነት ነገሮችን ሁሉም ሃይማኖቶች ላይ ያሉ ነገሮች ናቸው። እሴቶች ነው የሁሉም ሃይማኖት ማለት ነው። አንድ የሚያደርጉ እሴቶች ናቸው። ነገር ግን እነዛን እሴቶቻችንን አልተጠቀምንባቸውም፣ ማለትም ወጣቱ ማህበረሰብ አልተጠቀመባቸውም የምንለው ዞሮ ዞሮ እነዛ ፍቅር መተሳሰቦች በትላልቆቻችን ዘንድ ሆነው ስናገኛቸው ነው። ነገር ግን አሁን ባለንበት ተጨባጭ ወጣቱ ከዛ ነገር ርቆ አንዱን አንዱን ሲገፋው፣ አንዱ አንዱ ላይ ሲጨክን ነው የምናየው ማለት ነው። ሃይማኖት የመኖሩ ምክንያት ፍቅርን፣ ሰላምን፣ መተሳሰብን፣ አንድነትን በምድር ላይ ለማስረጽ ነው።
በሰላም በፍቅር ትገንባ እናት ሀገር።